የከተራ በዓል በአዲስ አበባ የተለያዩ አብያተ ክርስቲያናት ታቦታትን በመሸኘት ተከብሯል። በጃን ሜዳ በነበረው በዚሁ ስነ ስርዓት እንግዲህ ከየቤተ ክርስቲያናቱና ከየአድባራቱ ታቦታትን ይዘው የእምነቱ ተከታዮች ወደ ማደሪያዎቻቸው እንዴት ሸኝተዋል የሚለውን ከሃይማኖታዊ ስነ ስርዓቱ ባሻገር ያለውን በምስል እንከታተልና በቀጥታ ወደ ጃን ሜዳ ወደሚገኘው ሪፖርተራችን እናመራለን። ምዕመናኑ ታቦታቱን አጅበው ወደ ጃን ሜዳ በሚጓዙበት ጊዜ ከነበረው ስነ ስርዓት የተወሰነውን ነበር የተከታተላችሁት። አሁን በቀጥታ ወደ ጃን ሜዳ ነው የምናመራው። ሪፖርተራችን ሀብታሙ ደባሱ የነበረውን የከተራ በዓል ስነ ስርዓት ተከታትሏል። በዚሁ ስነ ስርዓት ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስም ቡራኬ ሰጥተዋል። በአጠቃላይ ሀብታሙ፣ በዚህ የከተራ በዓል ስነ ስርዓት ላይ ምንድን ነው የታዘብከው? በአጠቃላይ የበዓሉ ድባብስ ምን መልክ ነበረው የሚለውን አጠቃለህ ልትነግረን ትችላለን?
አመሰግናለሁ ተመስገን። ለክርስትና እምነት ተከታዮች ለከተራና የጥምቀት በዓል ለ2013 በሰላም አደረሳችሁ። አሁን የምንገኘው በጃን ሜዳ በጥምቀተ ባህሩ ነገ የሚከበረውን የጥምቀት በዓል በሚከናወንበት ቦታ ነው። ዛሬ የከተራ በዓል ከቀኑ 8 ሰዓት ጀምሮ በዚህ በተንጣለለው የጃን ሜዳ በጥምቀተ ባህሩ ሲከናወን ነበር ማለት ነው። በአጠቃላይ 14 የሚሆኑ ታቦታት ከአዲስ አበባ ከቤተ መቅደስ ወደዚህ ወደ ድንኳናቸው ታቦተ ሕጉ ወደሚያርፍበት አካባቢ መጥተዋል። በአጠቃላይ ደግሞ በአዲስ አበባ ወደ 78 የሚሆኑ ጥምቀተ ሕጉ የሚከበርበት ዝግጅቱ ተጠናቆ ነገ የጥምቀት በዓል ይከበራል ማለት ነው። በዛሬው ዕለትም እንግዲህ የተለያዩ የሃይማኖት መሪዎች፣ ሊቃነ ጳጳሳት፣ ዲያቆናትና መዘምራን ልብሰ ተውቦ ለብሰው በማመስገንና ምዕመኑ ሕፃናት በአጠቃላይ በአዲስ አበባ የሚገኙ ሁሉም ክርስቲያኖችና የውጭ ሀገር ዜጎች በተገኙበት ይህ በዓል ሲከበር ቆይቷል ማለት ነው። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ጸሎተ ቡራኬ ሰጥተዋል። በጸሎታቸውም ሕዝበ ክርስቲያኑን በአጠቃላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርተ አበውና ስርዓተ ቤተክርስቲያን ከምታከብራቸው አበይት በዓላት መካከል የአደባባይ በዓል ነው። የጥምቀት በዓል ከደመራ ከመስቀል በዓል ቀጥሎ ማለት ነው። ስለዚህ በዚህ በመገኘታቸው ትልቅ መሆኑንና ሕዝበ ክርስቲያኑ የበለጠ አንድነቱንና ፍቅሩን በማጠናከር በቤተ ክርስቲያን ውስጥ በመሰባሰብ ህብረቱን ማጠናከር እንዳለበትም ነው የተናገሩት። እንግዲህ ተመስገን፣ ይህ በዓል ሕዝበ ክርስቲያኑ ብቻ ሳይሆን በመላው አገር የሚገኙ ክርስቲያኖችም ያልሆኑ ይህንን በዓል በጋራ ያከብሩታል። እንደሚታወቀው ባለፈው ዓመት በዩኔስኮ በተባበሩት መንግስታት ድርጅት ይህ ከማይዳሰሱ ቅርሶች መካከል በኢትዮጵያ ካስመዘገበቻቸው መካከል አንዱ ነውና ሁሉም ክርስቲያኖቹም ክርስቲያኑም ያልሆኑት በዓል በአደባባይ የሚያከብሩት በዓል ነውና ትልቅ ድምቀት ነው። አሁን ከኔ ጀርባ የምትመለከቱትም ታቦታት ወደ ማረፊያቸው ወደ ድንኳኑ አርፈዋል ማለት ነው። እስከ ምሽቱ 4 ሰዓት ድረስ ምዕመናን በተገኙበት በደመቀ ሁኔታ ስብከተ ወንጌል፣ የመዝሙር አገልግሎት፣ የመጽሐፍ ቅዱስ ትምህርቶች ይሰጣሉ ማለት ነው። ለየት የሚያደርገው እንግዲህ ወጣቶች ከቀኑ ጀምሮ እንደተመለከት ነው የአባቶችን ሕፃናትን በማገዝና ለበዓሉ ክብረት የሚያስፈልጉ ነገሮችን ሲያደርጉ ተመልክተናልና በጃን ሜዳ የ2013 የከተራ በዓል በደመቀ ሁኔታ ተከብሯል ማለት ነው። እንግዲህ ነገ ከንጋቱ 12 ሰዓት ጀምሮ የጥምቀተ ባህሩ የስርዓተ ጥምቀቱ ይጀመራል ማለት ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሚስጥረ ጥምቀት የሚገለጥበትና ግዝፈት የሚታይበት ይህ በዓል ክርስቲያኖች ተውበው ማህበራዊ እሴቶቻቸውን፣ ሃይማኖታዊ እሴቶቻቸውን፣ ባህላዊ እሴቶቻቸውን የሚያጠናክሩበት አጠቃላይ የእርስ በርስ በደመቀ ሁኔታ የሚያከብሩት በዓል ነውና መዝሙርንም እንደምትሰሙት ሁሉም ሕፃናት፣ ወጣቶች፣ አረጋውያንና ዲያቆናት እንዲሁም መነኮሳት በክብር እያከበሩት ነው የሚገኙት።
የተወደዳችሁ የክርስቶስ ቤተሰቦች፣ አሁን ደግሞ የወንጌሉ ገበሬ መጥተዋል። ከዛ በፊት እሳቸው ሌላ እንትን ስላለ ነው። ቅድም ዘማሪት ጸዳለ ፍጹም ባልደረባዬ ነች የሚል ድምፅ የሰማሁ መስሎኛል። ወይዘሪት ጸዳለ ሳትሆን ወይዘሮ ጸዳለ ዘማሪት ብቻ ሳይሆን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የሕግ ክፍል ኃላፊም ነችና ይህንን እንድታውቁ ለማለት ነው።
የውጭ ሀገር ዜጎችንም ቀን ላይ ተመልክቻለሁ። ይህንን በዓል ለማክበር በደመቀ ሁኔታ ስርዓቱንም በመታደም ሲያከብሩት ነበረ። ሌላው የተመለከትነው እንግዲህ የኮሮና ቫይረስን ለመከላከል የሚደረገውን ጥረትም ለማገዝ በአብዛኛው ምዕመን ማስክ በመልበስ ነው የተገኘው።
አሁን እዚህ አንዲት እናት ወንድማችን መምህር ዕንቆባህርን እስከሚያናግሩ ድረስ ነው ይህን ድምፅ ማጉያውን የያዝኩት።
በነገው ዕለትም ይህንን በዓል ወደዚህ ወደ ጥምቀተ ባህሩ ወደሚከበርበት ወደ ጃን ሜዳ ሲመጡ ሁሉም ይህንን በጤና ሚኒስቴር የተላለፉ የጥንቃቄ መልእክቶችን በማስተዋል መተግበር ይገባቸዋልና በጃን ሜዳ በዚህ ሁኔታ የከተራ የ2013 በዓል ተከብሯል ማለት ነው።
የብሉይና የሐዲሱ መምህር የታዕካ ነገሥት በዓታ ለማርያም መምህር መጥተዋል። መምህራችን ወንድማችን መምህር ዕንቆባህሪ ተከታይ ያስተዋውቃቸውና ወደ ትምህርቱ እንገባለን ማለት ነው። ትንፋሽ እንዲያገኙ ብዬ ነው። ሙሉ ቀን ነው እንደዚሁ ሲጮህ የዋሉት ወንድማችን መምህር ዕንቆባህሪ ትንሽ ምራቃቸውን እስከሚውጡ ብዬ ነው እኔ ድምፅ ማጉያን የተቀበሉት።
እስከ 4 ሰዓት ድረስ ደግሞ ስብከተ ወንጌልና መዘምራን ለምዕመኑ ሃይማኖታዊና የመንፈሳዊ አገልግሎት በማቅረብ በዓሉ በደመቀ ሁኔታ እየተከበረ ያመሻል ማለት ነው።
እንደዚህ እግዚአብሔር ኃይሉን ሰጥቶ በእንደዚህ አይነት መልክ
ተመስገን።
አመሰግናለሁ ሀብታሙ።